السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? በያላችሁበት የአላህ እዝነት ረህመት ከእናንተ ጋር ይሁን። ዛሬ ደግሞ በአዲስ ርዕስ መጥቻለሁኝ። አዲስ የሆናችሁ የደውል ምልክቷን በመጫን ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ share፣ like በማድረግ ቤተሰብ ሁኑ ማለት ነው። አስተያየታችሁን በ comment አስቀምጡልኝ። ሁላችሁንም አመሰግናለሁ። የዛሬ ርዕስ እንግዲህ ሶብር ማለት ምን ማለት ነው በሚል ርዕስ ነው እና አላህ ሱብሃነሁ ወተዓላ ከምናየው ከምንሰማው ሁሉ አላህ ይጠብቀን። ሁላችሁንም ደግሞ አላህ ይጠብቃችሁ ይጠብቀን ውዶችዬ ማለት ነው። ሶብር ማለት ምን ማለት ነው ይላል የዛሬ ርዕስ ማለት ነው። እንግዲህ በ comment አሳውቁኝ። አላህ ሱብሃነሁ ወተዓላ በያለንበት ይጠብቀን ይጠብቃችሁ ሁላችሁም። እና እህቶቼ ስደት ማለት ምን ማለት ነው ይላል። እንግዲህ ስደት ማለት ምን ማለት ነው? እስኪ ስደት ማለት አፎን ሶብር ማለት ምን ማለት ነው? ስደት ሳይሆን ሶብር ማለት ምን ማለት ነው? ሶብር ማለት እንግዲህ የፈለግነውን ባታገኝም አላህ ማመስገን ነው። ትልቁና ዋነኛው ነገር አላህ ሱብሃነሁ ወተዓላን ማመስገን ነው። እኛ አላህን ስናመሰግን እሱ ይጨምርልናል፣ ይሰጠናል ማለት ነው። ቢሰጠንም ባይሰጠንም አላህን ማመስገን ብቻ ለኛ በቂ ነው። እንግዲህ ሶብር ከዚህ ይጀምራል። አንድ ነገር አልሰጠንም ብለን እንትን ማለት የለብንም ማለት ነው። እሱ ነው ሰጪውም ነሺውም እሱ ነው። ግን በሰጠን ቁጥር በነሰንም ቁጥር አላህን ስናመሰግን እኛ ሶብረኞች እንሆናለን ማለት ነው ውዶችዬ። እና እንግዲህ ሶብር ማለት የአላህ እቅድ ምን እንደሆነ ባታውቅም አምኖ መታገስ ነው። እውነት ነው። አምነን አላህ ሱብሃነሁ ወተዓላን መታገስ አለብን። ለትንሹም ለትልቁም ነገር አላህ ሱብሃነሁ ወተዓላን ብቻ መታገስ አለብን ማለት ነው ውዶችዬ። ሶብር ማለት ውስጥህ እየተጎዳ ለሰዎች ፈገግ ማለት ነው። ሶብረኛ መሆናችንን ማሳየት ነው። አሁን እኛ ሀዘንተኞች በጣም ሀዘን ያኔ ሰው ይሞታል። ሰው ሲሞት አሁን ስንቶቻችንን ፊታችን ምንም ግን ሶብር የለንም። ይሄ ያላ ቀድርና ቀድር ስለሆነ ግን ሶብር ማድረግ ይጠበቅብናል ማለት ነው። እና ለፈገግታም ቢሆን እኛ ውስጣችን አረጋግተን ሶብር ከዚህ ይጀምራል ማለት ነው ውዶቼ። ሶብር ማለት እንግዲህ በአንተ ላይ የሚጨክኑ ሰዎች ጋር ታጋሽ እና ይቅር ባይ መሆን ነው። እውነት ነው። ትልቁ ነገር ታጋሽ እና ይቅር ባይ መሆን ነው ይለናል። መልካም ጉዞ እህቴ ይላል አንድ ስለ እህታችን ስለ ስደት ማለት ነው። እንግዲህ ታግሰን አይደል ስደት ሀገር የመጣ ነው በሚል አልሐምዱሊላህ ለዚህ ቀን ላበቃሽ፣ ይችን ውድ ቀን ድንገት ለወፈቀሽ፣ ለብዙ አመታት በናፍቆት ኑረሽ በስደት ሀገር ላይ ብዙ ተገላተሽ አላህ በራህመቱ ለዚህ ቀን አደረሰሽ። እኛ ደስ ብሎናል። ሙስሊም እህቶችሽ ምንም ስትለይን ደስ ባይለንም እምባ እያለቀስን መለየት ቢመርም ከተላመዱት ጋር መለየት ቢከብድም ግን በሰው ሀገር ላይ ኑሪ አንልሽም። አዎ በሰው ሀገር ግን በሰው ሀገር ላይ ኑሪ አንልሽም። ጀግና እህታችን በጣም የምንወድሽ አመቱላሂ እህትሽ አንቺ ትለያለሽ። እውነት ለመናገር ትናፍቂ እህት ነሽ። ጠንክሪ እህቴ፣ ጠንክሪ እህቴ፣ በተውሂድ በሱና አደራ በርችልኝ። ውድ እህታችን አብበሽ አፍሪልን። መልካም ሷሊሆች እህቶች አፍርተሽ በቁርአን ሀዲስ በኒቃም አስውበሽ እምናይሽ ያርገን። ሀገሩን ቀይረሽ የሱና አዋቆች ወጣቶች አፍርተሽ ይላል። አደራ አባባዬ ይላል። የሱናውን ንግስት ሱናዬን አግብተሽ የሱን አደራ አበባዬ ይላል። እንግዲህ አደራ አበባዬ የሱናውን ንግስት ሱናውን አግብተሽ የተውሂዱን ንግስት ጀግናውን ይዘሽ በሀያ በአደብ የተሽቆጠቆጡ የሱና ጀግኖችሽ በተውሂድ እየሮጡ ቢድዓ ሲያዩሽ እጅግ የሚቆጡ በቢዲአ ቦታ ሱና የሚከትሉ ሽርክ አፍርሰው ተውሂድ የሚተክሉ የድሮህን ቦታሽን ነቃቅለው የሚስጥሉ እንዲህ አይነት ለመውለድ ታገሉ እና እንደዚህ አይነትን ለመውለድ ታገሉ ይላል።
እነዛን ራቁ፣ እነዛን ራቁ። ማንን ነው የምንርቀው? እስኪ እንስማው አብረን። የቢዲአ ኮተት ሁሌ የሚለያቸው፣ ሁሌ የማይለያቸው፣ የሱና ነጸብራቅ እማይመቻቸው፣ የበጎች ምግብ እማይለያቸው፣ የበጎቹ ምግብ የማይለያቸው፣ ተውሂድና ሱና ጭራሽ ያልገባቸው፣ የተፈጠሩለት አላማ የጠፋቸው፣ አደራ እህቴ በሩቅ ሽኛቸው። አንቺን ለማጥመድ ወዳጅ ተመጡ፣ አናቸውን አፍጥጠው አንቺ ላይ ተወጡ። በደልን መክተሽ ካንቺ መልሻቸው፣ ቅሌትና ውርደት አከናብሸሻቸው፣ ቅሌትና ውርደት አከናብሸሻቸው። ዳግም አንቺ አጠገብ አይደርስም እግራቸው፣ ገና በሩቅ ሲያዩሽ ይፈራል ልባቸው። አንቺ በዞርሽበት አይዞርም ፊታቸው፣ የባጢልን ተከታይ እጅግ ፈሪ ናቸው ይላል። እንወድሻለን በርችልኝ በኒቃም ቀጥይ ቀጥይ አንብበሽ፣ የተውሂድ ንግስት በኒቃምሽ ተውበሽ፣ ጅልባብ ይገተታል በጣም ነው የሚያምርብሽ ሲያምር። አትከፊ ሆዴ አትበል ናድናድ፣ ተዋዶ መለየት አርገነዋል ልማድ። ሊሄደው ነው ስትይ በድንገት ተነስተሽ፣ ሆዳችን ቢከፋም እህታችን ትንሽ ትንሽ መላመድ ቀላል ነው እጅጉን ያስደሳል። መለየት ከባድ ነው እጅጉን ያስከፋል። መለየት ከባድ ነው እጅጉን ያስከፋል። መለየት ከባድ ነው እጅጉን ያስከፋል ይለናል። አዎ በእውነት መለየት በጣም ከባድ ነው፣ እጅጉን ያስከፋናል። ያ ረብ። እና ያው ሶብር ማለት ከሁላችንም ደግሞ ያው እንደነገርኳቸው እንግዲህ ላላህ ለሰጠን ለነሳን ነገር አላህን ብቻ ስናመሰግን እሱ ይጨምርልናል፣ ይነግስልናል። ግንስ የሆነ ነገር ስንታመም ብቻ ነው አላህን እስኪ አላህ ይድረስልን አሽረን ብለን የምንለው አይደለም። ጥሩ ሲሰጠን ግን አመስግነው እናውቃለን? አልሐምዱሊላህ ብለን እናውቃለን? ስንቶቻችን ነን አልሐምዱሊላህ ብለን የምናውቀው? አረ በጭራሽ ምንም የለም ማለት ነው። እንወድሻለን አመቱ ውዷ እህታችን መልካም ጉዞ ይላል። ግድ የለሽ አትሁን፣ ጎርፍ ሲወድብህ እያለቃቀስ ስንፍና በአንድ ቀን ከሰው በታች አያደርግህም። በየቀኑ የምታደርጋቸው ትናንሽ የስንፍና ውሳኔ ግን ተጠራቅመው ነገ ዋጋ ያስከፍላሉ። ከዛ ገቢህ ስታዩ ያንሱብሃል፣ ይሄ አይገኝም ትላለህ። ስራ ትታየው ውጤት አልባ ልፋት ነው። በምድር ለመድረስ አልባ ልፋት ነው። በምድር ለመደሰት አልታደልኩም ማለት ነው። እስኪ ድረስ ህይወት አድካሚ ትሆናለች። አዎ ህይወት አድካሚ ናት። ለአንዱ ሜዳ፣ ለአንዱ ተራራ፣ ለአንዱ ሜዳ፣ ለአንዱ ተራራ፣ ለአንዱ ጥቁር ሰሌዳ። በቃ ጥቁር ሰሌዳ ናት እኮ ህይወት ማለት፣ ሁሉ ነገር የሚጻፍበት ናት ማለት ነው። እኛ ግን ሶብር ማድረግ አለብን። ሶብር እንግዲህ ከዛ ይጻፋል። ለአንዳችን ጥሩ፣ ለአንዳችን ደግሞ መጥፎ። ብቻ ህይወት ዝብርቅርቋ የወጣ ናት። ለዚች ዓለም ህይወት ደግሞ እኛ ሶብረኞች ነን መኖር ነው ማለት ነው። አንድ ነጥብ፣ አሁን አሁን ላይ ወንድ ውጭ ያለችን ያገባ ወይም አግብቶ ይልክና የእሷን ነው የወር ደመወዝ መጠባበቅ እንደ ስራ አድርጎ እሷ እዛ ብትሰራ እሱ እዚህ ስራ ቢያመቻች ቢሰራ የሚስቱን የስደት ቆይታ ባጠር ነበረ፣ ለውጥም ይኖር ነበር። በስደት ይቻላል የሚባለው ውድ ቤት ብቻ ሰርቶ ይጠብቃል፣ ሌላ ምንም ይሰራል ይለናል። እንግዲህ አላህ ሱብሃነሁ ወተዓላ ወጥቶም ከመቅረት አላህ ይጠብቀን። እንግዲህ ሶብር በዚሁ ይጠናቀቃል ማለት ነው ውዶችዬ። ያው ሶብረኞች ከሆነ ትልቅ ደረጃ እንደምንደርስ ነው። ሶብር አላህ ሶብሩን ይወፍቀን፣ ትልቅ ደረጃ ያደርሰን። ሶብር ከትንሽ ነገር ተነስተን ያው እኛ የፈለግነውን ባናገኝም በተሰጠን ነገር እየተጽናናን መኖር ነው ማለት ነው ዋናው ነገር። አልሐምዱሊላህ ብለን ጌታችንን በሰጠንም በነሳንም እያመሰገንን ማለፍ ነው ያለብን ማለት ነው። ሁላችሁንም እወዳችኋለሁ ላላህ ብዬ።
Share like እያረጋችሁ ቤተሰብ ሁኑኝ። Bye bye፣ ሰነበታችኋለሁ። ከዚሁ አስተያየት ስጡኝ። አላህ ሱብሃነሁ ወተዓላ ሀገራችንን ይጠብቅልን። ሀገር ሰላም ሲሆን ሁሉም ሰላም ይሆናል ማለት ነው። የኑሮ ውድነትም አላህ ያንሳልን። በየቦታው ህጻኖችም እያለቁ ነው። አላህ ይጠብቃቸው ውዶችዬ። Bye bye። ከዚሁ እሰናበታችኋለሁ። የወደዳችሁ like፣ ካልወደዳችሁ ደግሞ dislike በማድረግ ቤተሰብ ሁኑኝ። Bye bye እላችኋለሁ ውዶችዬ። መሰላም።